በዓለማችን ላይ ያሉት አብዛኞቹ ተማሪዎች ትምህርት ይጠቅማል ወይስ አይጠቅምም ተብለው ሲጠየቁ አይ ትምህርት አይጠቅምም ብለው ይመልሳሉ። ነገር ግን ምንም እንኳን ትምህርት እንደማይጠቅም ቢናገሩም ከሰነፍ ተማሪነት ይልቅ ግን ጎበዝ ተማሪ መሆንን ሁሉም አብዝተው ይፈልጉታል። ለዚህም ነው ጎግል ላይ search ከሚደረጉ ነገሮች መካከል እንዴት ጎበዝ ተማሪ መሆን ይቻላል፣ ከሰነፍነት ራስን ወደ ጎበዝነት መቀየር የሚቻለው እንዴት ነው የሚሉ search ኦች በተደጋጋሚ በሚሊዮን የሚቆጠሩ ጎግል ላይ search ይደረጋሉ። በዚህ ቪዲዮ የሰነፍ ተማሪና የጎበዝ ተማሪን መገለጫ ባህሪያቶች በማነጻጸር አሳያችኋለሁ። እናንተ ደግሞ የሚጠበቅባችሁ የሰነፍ ተማሪ ባህሪያት የተባሉት ካሉባችሁ እነሱን ለመተው ለማረም መሞከር፣ የጎበዝ ተማሪዎች ተብለው ደግሞ እናንተ ጋር የሌሉትን ባህሪያቶች ለመያዝ ለመተግበር መሞከር ብቻ ይሆናል ማለት ነው። ከሰነፍ ተማሪዎች መገለጫ ባህሪያቶች እንጀምር። የመጀመሪያው የሰነፍ ተማሪዎች መገለጫ ጸባይ procrastination ነው። Procrastination እንደምታውቁት ሰነፍ ተማሪዎች አመቱን ሙሉ ሲቀልዱ፣ አመቱን ሙሉ ሲጫወቱ ያሳልፉትና ፈተና በቀረበ ጊዜ ለማጥናት ይሞክራሉ። በዚህ ጊዜ ደግሞ ያለውን task፣ ያለውን load avoid ማድረግ ስለማይችሉ፣ በቀላሉ አንብበው cover ማድረግ ስለማይችሉ ራሳቸው ላይ ከፍተኛ የሆነ ጭንቀት ይጨምራሉ ማለት ነው። So ይሄ የመጀመሪያው የሰነፍ ተማሪዎች መገለጫ ጸባይ ይሆናል ማለት ነው። ሁለተኛው የሰነፍ ተማሪዎች መገለጫ lack of planning ነው። ሰነፍ ተማሪዎች effective የሆነ study time table የላቸውም። ይህም ስለሆነ realistic የሆነ ጎላቸውን አያስቀምጡም። ማንኛውም ሰውም ደግሞ እውነተኛ የሆነ goal achieve ሊያደርገው ሊያሳካው የሚፈልገው ጎል ከሌለው motivate ሆኖ ሊሰራ አይችልም ማለት ነው። ሶስተኛ፣ ሰነፍ ተማሪዎች በጣም ሲበዛ በብዙ ነገሮች distract ይደረጋሉ። ምክንያቱም እነዚህ ሰነፍ ተማሪዎች የራሳቸው time table የላቸውም፣ realistic የሆነ ጎል አላስቀመጡም። Maybe በቀላሉ በ social media ሊሆን ይችላል፣ በቴሌቪዥን ሊሆን ይችላል፣ እንዲሁም በሌሎች activity ዎች በቀላሉ አእምሯቸው ይወሰዳል። በትንሽ ነገር distract ይደረጋሉ። አራተኛ lack of motivation ነው። ቅድም እንዳልኳችሁ motivation እንዲመጣ የግዴታ real የሆነ ጎል ያስፈልገናል። ነገር ግን እነዚህ ሰነፍ ተማሪዎች real የሆነ ጎል፣ የሚታይ የሚዳሰስ ጎል ስለሌላቸው፣ ማንኛውም ሰው ደግሞ ጎል ካለው goal ኤን achieve አደርጋለሁ ብሎ motivation ከውስጡ inner motivation ይኖረዋል። እነዚህ ተማሪዎች ግን motivation የላቸውም። ለምን ስንል ፕላን ስለሌላቸው እንዲሁም ደግሞ ጎል ስለሌላቸው። አምስተኛው የሰነፍ ተማሪዎች መገለጫ ባህሪ poor study habit ነው። የጥናት ልምዳቸው ወይም ደግሞ የማንበብ ልምዳቸው በጣም ዝቅተኛ ነው። እነዚህ ተማሪዎች maybe በ formal ም ሆነ በ informal learning ነገሮችን በጥልቀት የመመልከት፣ library ገብቶ ለረጅም ሰዓት የማጥናት፣ academically ም ከ academically ም ውጭ የሆኑ መጽሐፍቶችን የማንበብ habit ኣቸው ዝቅተኛ ሊሆን ይችላል። ሌላኛው እና የመጨረሻው የሰነፍ ተማሪዎች መገለጫ negative attitude ነው። ሰነፍ ተማሪዎች ምንጊዜም ቢሆን ለትምህርት ቤቱ፣ ለአስተማሪዎቻቸው፣ ለሌሎች ጓደኞቻቸው፣ ብቻ ለብዙ ነገሮች፣ መቀየር ለማይችሏቸው ለብዙ ነገሮች negative የሆነ attitude ነው ያላቸው። ይህ negative attitude ደግሞ class በሚሄዱበት ሰዓት ደስተኛ ሆነው እንዳይከታተሉ class ኣቸውን፣ አስተማሪውን ስለማይወዱት፣ ትምህርቱን ጭራሽ ስለማይወዱት፣ even ትምህርት ቤታቸውን ስለማይወዱት negative የሆነ attitude ካላቸው class ኣቸውን በአግባቡ እንዳይማሩ ያደርጋቸዋል ማለት ነው። ከእነዚህ መካከል የእናንተ ጸባይ ካለ በቀላሉ ጊዜ ሳይወስድ ልታርሙት ይገባል። አሁን ደግሞ የጎበዝ ተማሪዎች መገለጫ ወደሆኑት ባህሪያቶች እናልፋለን። የመጀመሪያው የጎበዝ ተማሪዎች መገለጫ ባህሪ time management ኣቸው፣ effective የሆነ ቅድሚያ መሰጠት ያለባቸውን ነገሮች ቅድሚያ መስጠት የሚያስችል time table ወይም ደግሞ የጊዜ አጠቃቀም ስርዓት አላቸው። ሁለተኛ planning እና goal setting የጎበዝ ተማሪዎች መገለጫ ናቸው። ተማሪዎቹ እያንዳንዷን ነገር ለ short ም ሆነ ለ long term የሚያገለግሉ ፕላኖችን ይጠቀማሉ።
እንዲሁም በየዓመቱ በየሴሚስተሩ መጨረሻ ምን achieve ማድረግ እንደሚፈልጉ ጎላቸውን ያስቀምጣሉ። ይህ የጎበዝ ተማሪዎች መገለጫ ነው። Focus and concentration ም ሌላኛው ባህሪያቸው ነው። አንድን ነገር መስራት ከፈለጉ attention ኣቸውን ሰብስበው እዛ ነገር ላይ የማድረግ ተሰጥኦ የማድረግ ችሎታ አላቸው። በዚህም የጀመሩትን ጥናት፣ የጀመሩትን homework፣ ለትልልቅ ለ national exam ኦች የሚያደርጉትን ንባብ በአግባቡ focus አድርገው ስለሚሰሩ ውጤታሞች ይሆናሉ ማለት ነው። Motivation የእነሱ መገለጫ ነው። Motivation ሁለት አይነት motivation አለ። ከውጭ የሚመጣ motivation እና ከውስጥ የሚመጣ motivation። የጎበዝ ተማሪዎች ከውጭ የሚመጣ motivation አይደለም። ከውጭ የሚመጣ motivation ማለት maybe በገንዘብ ሊሆን ይችላል። Maybe የሆነ ጓደኛቸው motivate ስላደረጋቸው ሊሆን ይችላል። ብቻ ከ environment ኡ የመጡ motivation ኖች በሙሉ ውጫዊና ለአጭር ጊዜ የሚቆዩ ናቸው። ነገር ግን የጎበዝ ተማሪዎች motivation ውስጣዊ ነው፣ inner motivation ነው። ቀጥታ ከጎላቸው ጋር link ያደረገ ነው። ይህንን ጎል የግዴታ achieve ማድረግ አለብኝ፣ ይህን ጎል ደግሞ achieve ለማድረግ ማድረግ አለብኝ ብሎ ማሰብ በራሱ inner motivation ይሆናቸዋል ማለት ነው። Effective study habit ሌላኛው የነሱ መገለጫ ነው። እንደምታውቁት ጥናት study hard እና study smart ተብሎ በሁለት ይከፈላል። ሁለቱም አስፈላጊ ቢሆኑም ግን study smart ደግሞ እጅግ ወሳኝ ነው ማለት ነው። Study smart የጎበዝ ተማሪዎች መገለጫ ነው። ቅድም የሰነፍ ተማሪዎችን negative attitude መገለጫቸው ነው ብለን ነበር። የጎበዝ ተማሪዎች ደግሞ positive attitude የምንጊዜ መገለጫቸው ነው። ለ class ኣቸው፣ ለትምህርት ቤታቸው፣ ለጓደኞቻቸው፣ ለአስተማሪዎቻቸው የተሻለ መልካም የሆነ አመለካከት አላቸው። ሌላኛው የጎበዝ ተማሪዎች መገለጫ ባህሪ active learning ነው። በሚማሩበት ሰዓት passive ሳይሆኑ active ናቸው። መሳተፍ ባለባቸው ሰዓት ይሳተፋሉ። Note መያዝ ባለባቸው ሰዓት note ኣቸውን ይይዛሉ። በእረፍት ሰዓት ወጥተው ከተማሪዎች ጋር ይዝናናሉ። Class ግቡ እንደተባለ ደግሞ class ገብተው በሚገባ በጸጥታ አስተማሪያቸውን ያደምጣሉ፣ ያልገባቸውን ይጠይቃሉ። ይሄ active learning ማለት ይሄ ነው። የጎበዝ ተማሪዎች መገለጫ critical thinking ነው። Critical thinking ማለት ጥቃቅን ነገሮችን የማጥናት፣ complex የሆኑ ነገሮችን solve የማድረግ ችሎታ critical thinking ነው። Critical thinking በአንድ የሚመጣ አይደለም። Critical thinking logical reasoning ማለት ነው። የሚያስቡት እንዲሁ በደመ ነፍስ በስሜት ሳይሆን logical በመሆን ነው። ወሳኙ የጎበዝ ተማሪዎች መለያ ባህሪ independent learning ነው። Independent learning ማለት ኃላፊነቶችን responsibility ዎችን independently መውሰድ ይችላሉ። ለምሳሌ አንድ ሰነፍና አንድ ጎበዝ ተማሪ ቢኖሩ ሰነፍ ተማሪው አንድ የጋራ assignment ቢሰጣቸው የሰነፍ ተማሪው ይህንን ኃላፊነት ለብቻው መውሰድ አይችልም። ወይም ደግሞ ብቻውን ኃላፊነት ወስደህ ስራ ቢባል መስራት አይችልም ያለዚህኛው እገዛ። ጎበዝ ተማሪዎች ግን ብቻቸውን ያለማንም እርዳታ ብዙ ነገሮችን መውሰድና የተለያዩ ኃላፊነቶችን የመወጣት ብቃት ጭምር አላቸው። የጎበዝ ተማሪዎች ሌላኛው መለያ collaboration ነው። እንደነገርኳችሁ ለ class ኣቸው፣ ለጓደኞቻቸው፣ ለአስተማሪዎቻቸው positive የሆነ attitude ነው ያላቸው። ይህ positive attitude ደግሞ ከሁሉም ጋር እንዲፋቀሩ፣ ከሁሉም ጋር በጋራ እንዲሰሩ፣ ብዙ ጓደኞች እንዲኖራቸው፣ ከሁሉም ጋር መልካም የሆነ relationship እንዲመሰርቱ ያደርጋቸዋል። የመጨረሻው ለዚህ ቪዲዮ ያዝንላችሁ የጎበዝ ተማሪዎች መገለጫ ባህሪ reflection ነው። Reflection ማለት የሚያውቁትን የገባቸውን ነገር ለሰው ያስረዳሉ። እንዲያውም በእኛ ሀገር የጋን መብራት አትሁን ይባላል። የጋን መብራት መሆን ማለት እያወቅን እየገባን ለሌሎች ሰዎች ለማስረዳት የምንሰንፍ ከሆነ፣ ሰዎችን ከማስረዳት ይልቅ ለማስኮረጅ የምንሞክር ከሆነ እኛ የጋን መብራት ነው። እነሱ ግን የሚያውቃትን እያንዳንዷን ነገር ለማሳየት፣ ራሳቸውን ለመግለጥ፣ ራሳቸው ያወቁትን ለሰዎች ለማሳወቅ፣ በየትኛውም ቦታ በየትኛውም መድረክ ላይ ያመኑበትን ለመናገር ወደኋላ የማይሉ ተማሪዎች ናቸው። እናንተ ከዚህ ውስጥ ከጎበዝ ተማሪዎች ውስጥ የሌላችሁ የትኞቹ ነጥቦች ናቸው፣ ያሏችሁ ነጥቦች የትኞቹ ናቸው የሚሉትን ለይታችሁ በመያዝ ከጎበዝ ተማሪዎች ባህሪያቶች መካከል የእናንተ የሆነ ባህሪ ከሌለ እሱም ባህሪ በህይወታችሁ practice ለማድረግ መሞከር፣ እንዲሁም ደግሞ ከሰነፍ ተማሪዎች ውስጥ የእናንተ ባህሪ ካለ እሱም ባህሪ ለማረም መሞከር ከእናንተ የሚጠበቅና በቀላሉ ከሰነፍ ተማሪነት ወደ ጎበዝ ተማሪነት Move ማድረግ የምትችሉበት ነው ማለት ነው። የዛሬው ቪዲዮ ጠቃሚ እንደሆነ አልጠራጠርም። ለቻናላችን አዲስ ካላችሁ፣ እንደዚህ አይነት ቪዲዮዎች የሚመቿችሁ ከሆነ subscribe በማድረግ ቤተሰብ መሆን አትርሱ። ስለምትከታተሉን እጅግ አድርገን እናመሰግናለን። መልካም ጊዜ።